እንግዲህ comment ላይ እንደምታዩት ጀማል ጋር ታረቁ፣ በለጠኛን ደስ እንዲለን ለምን አትታረቁም? ለጥቅም ነው የቀረበ የሚለኝም አለ። እሱንም ጋር ሄዶ እንደዛ የሚለው ይኖራል። እንደገና ዛሬ ጓደኛ ዛሬ ጊዜ ሰውን አለማመን ነው። በጣም ብዙ comment ኦችን እየተመለከትን እንገኛለን በቪዲዮ በለቀኩ ቁጥር። እንግዲህ እንደዚህ እንደሚስማር ክብ እንደ የጠናችሁን ጉዳይ ዛሬ እውነታውን ልነግራችሁ ነው የመጣሁት።
ቀደፈ ሲሉኝ ነጻሁ፣ ጎደልክም ሲሉኝ ሞልቼ አላህ ብዬ መሸፈንኩኝ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ተመልካቾቻችን? ሁላችሁም ሰላም ናችሁ? ሰላም ጤና ይስጥልኝ። ሰላም ብያለሁ። ይህን ቪዲዮ like በማድረግ ጀምሩ። በጣም የቸገራችሁ የጠናችሁን ጉዳይ ነው ይዤላችሁ የመጣሁት። ያንተና የጀማል ጉዳይ ምንድን ነው? ተጣልታችኋል፣ ታረቁ፣ በአላህ አብራችሁ እናያችሁ፣ ለምን አትታረቁም? የዛሬ ጓደኛ በቃ እንደዚሁ ነው፣ ቀረብ ቀረብ ይላል፣ ለጥቅም ነው፣ በቃ እሱ ለጥቅም ነው የቀረበህ የሚለኛል። እኔም ጋር መጥቶ እሱም ጋር ሄደው እንደዚሁ ይሉታል ብዬ አስባለሁ። ለማንኛውም ዛሬ ይዤላችሁ የመጣሁት አሪፍ ነገር ነው። ጓደኛ ማለት በመጀመሪያ ያው ወኪል፣ ጥላ፣ ጓደኛ ማለት በቃ ህይወቱን አሳልፎ ለጓደኛው የሚሰጥ የበለጠ በቃ ህይወቱን የሚያገናኝ ማለት ነው። ጓደኛ ማለት በጣም የቤተሰብ ጋር የማይወራውን ነገር ለጓደኛ የምታወሩት እንግዲህ ትልቅ ቦታ ኖሯችሁ ነው ማለት ነው። ከጓደኛም አልፎ ደግሞ ቤተሰብ ወንድም ትሆናላችሁ በዛው በጓደኝነት የቤተሰብ ለቤተሰብ ትውውቅ። እውነተኛ ጓደኛ ስትተዋወቁ አሁን በመንገድ ላይ አወኩሽ ምናምን ሳይሆን ቤተሰብ ድረስ የዘለቀ ጓደኝነት ደግሞ አለ። ለምሳሌ እኔና ጀማል ጓደኛ ሆነን አባቴንና አባቱን ጓደኛ ያደረግንበት፣ እናቴንና እናቱን በቃ ቤተሰብ ያደረግንበት፣ ወንድሙን ወንድሞች ጋር ያገናኘንበት፣ በክፉም በደጉም አብረን የምንደሰትበት ጓደኝነት ነው የሆነው። እና ጓደኛ ሲባል ሁሉም ቦታ አለው። ለምሳሌ ሚስጥር ስታዩት የጓደኛ ሚስጥር አለ፣ የቤተሰብ ሚስጥር አለ፣ የግል ሚስጥር አለ። እና የጓደኛ ሚስጥር ቤተሰብ ጋር ለምሳሌ ወንድሜ ይቆጣኛል ብዬ የማስበውን ወይም አባቴ ቢሰማ እናቴ ብለሽ የምታስቢውን ነገር ለጓደኛችሁ የምታካፍሉት ነው። እና ጓደኝነት ማለት እንደ ቀላል ነገር አይደለም። ስለዚህ ጓደኛ ማለት በጥቅሉ ጥላ ነው። በቃ ለማይመቀኝ፣ ሁሉም ለራሱ በቃ ቅድሚያ ለእኔ የሚሰጥ፣ ለምሳሌ እሱ ያገኝ ብሎ ደስ ሲለው ራሱም ጓደኛውም ራሱም ያገኛል ማለት ነው። እና ይሄ ነው ብዙ እንትን ስለሆነብኝ ነው በየ comment ኡ በየእንትኑ ስለምመለከት ትልቅ ቦታ አለኝ። እኔ ለማንኛውም ጓደኞቼ ትልቅ ቦታ አለኝ። ስለዚህ ከማንም ጋር ቢሆን መጣላቱ ጥቅም አለው ብዬ አላስብም። እሱም ጋር ቢሆን ደግሞ ጀማልም ጋር ቢሆን እኔ አልተጣላሁም። እንግዲህ ከማን ተጣላ እንዳለ አላቅም። እኔ አልተጣላሁም። እንደምታውቁት የክፉ ቀን ደራሹ ነኝ። ችግር ቢያጋጥም አለሁ ብዬ የምዘልቅ ነኝ። እሱም ደግሞ እንደዛው አለሁ ብሎ የሚመጣ ነው። ግን ያው የቤተሰብ ውጣ ውረድ ሲኖርባችሁ የራሳችሁ ሱቅ አሁን ላይ በዛም በዚህም ስንል በጣም እንትን ስለሚለን እንጂ እኔ ያን ያህል ክፋት ያለኝም ልጅ አይደለሁም። ሲቀጥል እንኳን እሱ ጋር እኔ ማንም ጋር ራሱ እንደው ዳውርቲ ይበሉና ጠይቁ ከማን ጋር ተጣልቷል? ኧረ የለም፣ ሁሉም በፍቅር ነው። ለማንኛውም ማለት ነው ተመልካቾች፣ አሁን በተለይ በተለይ ስለምላውራችሁ ደላላ በጣም በዝቶ ሳኡዲና ዱባይ ላይ በህጋዊ መንገድ ነው እያሉ በጣም ሰዎችን እየሸጡ ይገኛሉ። እስቲ ይህን ቪዲዮ እኔና እንመለስ። በጣም አንገብጋቢ ለወንድሞቻችሁ ለእህቶቻችሁ ሊጠቅም የሚችል ቪዲዮ ነውና በዚህ ስራ ዘርፍ ትሄዳላችሁ እየተባሉ ብዙዎቹን ለሰቆቃ እየዳረጓቸው ነው። ቪዲዮውን እስከ መጨረሻው ተመልከቱ።
ደላላው ግን ምንድን ነው ያለኝ? ግን ጽዳት፣ ጥናቢ፣ ብስኩት፣ ተምር ማሸግ ስንት አይነት ስራ ዋሽቶኛል። እናቱ ትበል ይሄ ሸርሙጣ የአዲስ አበባ ደላላን ተማመን የዱባይን ቀን
ምንም ብር እንዳሰጡት ማርያምን ጽዳት ብሎ አምጥቶ እዚህ እያስተገራችሁ ሰጠኸው እንዴ?
እኔ ራሱ 140 ሺህ ብር ነበር ቀሪ ያለብኝ።
እና
140 ሺህ ብር ነበር ቀሪ ያለብኝ። ክልብት ያደረገኝ sister ን ወንድ brother ደግሞ እዚህ ዱባይ አለ። እሱ በመንጃ ፈቃድ ነው የመጣውና sister አመቻቸችለት። በቃ ቀጥታ መኪናውን እንዲያው ነው በቃ መኪና ሲልዩት
ቤተሰብ ይኸውላችሁ ደላላ የሚታመንም አለ ማይታመን። እውነታውን አውቃችሁ ብትመጡ የተሻለ ነው። ለምሳሌ ምን
እኔ ግን አውቄዋለሁ። እኔ ጥግራ እንደምገባ አውቄዋለሁ በራሴ።
በራስህ ነዋ። ደላላው ግን ያለ
ደላላው ግን ምንድን ነው ያለኝ? ግን ጽዳት፣ ጥናቢ፣ ብስኩት፣ ተምር ማሸግ ስንት አይነት ስራ ዋሽቶኛል። እና ትትበል ይሄ ሸርሙጣ የአዲስ አበባ ደላላን ተማመን የዱባይን ቀን ሰራተኛ
ዱባይ ያለው ያንተ ቢጤ ማለት ነው። አሁን ለምሳሌ አንተ በላይ በላይ ወይ በሆነ ምክንያት ሰው ብታገኝ ልታመጣ ነው። አንተ አንደኛ ኃላፊትና ሁለተኛ መጀመሪያ የነዛ ለጥቀህ አንተ ኃላፊትና ወስደህ ማለት ነው። ብርም ታገኛለህ። እንደዛ አድርጎ ያመጣ ልጅ ነበር እዚሁ ዱባይ ነው። ያንን የሶስት ልጅ እሱን እኔን ሌላ ልጅ ደግሞ አለ መሰለኝ። ከዛ የነዛን በሉኝ እኮ አለዛ ግማሽ ብር ሰጠው፣ ግማሽ ብር እኮ ስልክ አጠፉብኛል።
ኧረ እባክህ።
ወላሂ።
እኮ እንደዚህም አይነት ሰው አለ።
አዎ።
ይሄ ቆሻሻ
እንኳን ለእኛ ማለት ነው። እዚህ ባንዲ ለሚሰሩት ሰው ይጠፉ እኮ አለ።
በቃ ይሄ ነው አሁን አስቸጋሪ ነው።
ናቸው። እኔ ወላሂ ላዚም የታበሉ
በቃ ቤተሰብ ግን ያው ማወቅ ያለባችሁ ነገር ደላላ እግዚአብሔርን ደላላነት ምናምን አይደለም ስራው። ፀሐዩ በጣም ይከብዳል። አሁን ያው ዛሬ አሁን አይታችኋል እንዴት እንደ
ስራው ነው በቃ።
ፀሐዩ ነው፣ ፀሐዩ ከባድ ነው። ስራው እኮ ማቀበል ይኸው እንዲህ ምናምን ነው። ግን ደላላው የሚሸውደው ምን ብሎ ነው? ብር ያጭበረብራሉ፣ ሌላ ነገር ይላሉ። እና ቤተሰብ ጠንቀቅ በሉ። በምታምኑት ሰው፣ እርግጠኛ በሆናችሁበት፣ ነገ ልትወቅሱት በምትችሉት ሰው እንጂ አትምጡ።
ብስኩት ነው።
አትምጡ እ?
ብስኩት ነው ትል sister ራሱ ብር ያበደረች በቃ ብስኩትማ ከሆነ በቃ አሪፍ ነው አለች። አሪፍ ነው በቃ ብር አበደረች 200,000 ብር።
ብስኩት ልታሽግ ማለት ነው።
ብስኩት ላሽግ እየበላሁ ብስኩት ያሽጋለሁ ብዬ ነበር የኔ ሀሳብ። ግን አርማታ እጀ ወደቅኩ። ጉድ ይታያቸው።
እኔ ግን አውቄዋለሁ እሱ እንደሚገባ።
It's very hard። እንግዲህ ያው ኢንጂነራችን እሱ ነው አዛዣችን is Indian person ነው እና ብቻ ይሁን ከሞላ ጎደል ደላላ አትመኑ፣ ደላላ እንዳታምኑ በማርያም እርግጠኛ ካልሆናችሁ ብራችሁን አታባክኑ። እግዚአብሔር እርግጠኛ ካልሆናችሁ አታባክኑ።
አዎ፣ ብራችሁን እርግጠኛ ካልሆናችሁ እንዲያታባክኑ የምነግራችሁን ነገር በቃ በትልቁ የምነግራችሁ ነገር እሱን ነው።
እሱን ነው ቤተሰብ።
በቃ እዚህ የመጣ ሰው መሆኑ በቃ አንድ ፊቱ ጥግረራውን እንደኛ አይነት ወንድም ከተገኘ በቃ በእንደኛ አይነት ወንድም ብንመጡ የተሻለ ሀሳብ ነው።
መተው የሚሰቃዩ አሉ።
እኛም በላችሁ በቃ። ስለዚህ ግን የደላላ ብስኩታ ነው፣ ተምር ነው፣ ካርቶን ነው፣ ፕላስቲክ ነው።
ደረጃ ዱባይ ላይ ቁጭ ብላችሁ ተጠንቅቃችሁ ታውቃላችሁ። ስራ የለም ከተባለ አመት ሆነው ብዙ ልጆች እየተንገላቱ ነው። 190,000 ብር፣ 160,000 ብር፣ 180,000 ብር ተቀብላችሁ ቆጥራችሁ እዚህ ካመጣችሁ በኋላ ልክ ልጆቹ ምንም ነገር አይበሉም፣ አይጠጡም፣ ስራ አታስገቡም፣ ባፍ በቂጥ ብላችሁ voice ኣችሁ ቁጭ ብሎ እኮ ይገኛል። ግን እኛ ዜጋዎቻችን ናችሁ፣ ወገኖቻችን ናችሁ፣ እህት ወንድሞቻችን ናችሁ፣ አሳልፈን አንሰጥም አንፖስትም ብለን ነው ቁጭ የምናረጋችሁ። ግን አትታረሙም፣ አትታረሙም። በተለይ ወንድ ልጅ የምታመጡ ሰዎች አትታረሙም። ሴት ሆናችሁ ወንድ ልጅ እያመጣችሁ መጫወቻ ስታደርጉ ማለት ነው። ልክ social media ላይ የሆነ ፎቷችሁ ሲለቀቅ ዛር እንደያዘው ዶሮ በየቦታው እንዲህ ለምን ሆነ እያላችሁ የምትንቀጠቀጡ ማለት ነው። ትንሽ እንኳ አታፍሩም? ማፈሪያ ናችሁ እኮ ማፈሪያ ናችሁ። ወንድ ልጅ የሚበላው።